ቀዳማዊቱ ሔዋንና ዳግማዊቱ ሔዋን። ድንግል ማርያምና ሔዋን በምሳሌያቸው በሰውነት ይመሰላሉ። አንደኛው አካል ዕውርና በጨለማ የሚመላለሱ ዓይኖች ሲኖሩት፣ ሌላኛው ግን ንጹሕና ብሩህ ዓይኖች አሉት። በእርሱም ለዓለም የሚበቃ ብርሃንን ያፈልቃል። ይህ የሚታየው ዓለም ሁለት ዓይኖች ያሉት ዓለም ነው። ግራ ዓይኑ በሔዋን ምክንያት የታወረ ሲሆን፣ ቀኝ ዓይኑ ግን በቅድስት ድንግል ማርያም የበራ ነው። እግዚአብሔር ቃል የሕያዋን ሁሉ እናት ወደ ሆነችው ሔዋን መጣ። ይህችም ሞት ይሰለጥንባት ዘንድ ሞትንና እርሷን የሚለየውን አጥር በገዛ እጆቿ ያፈረሰች የወይን ግንድና የሞትንም ፍሬ ለመቅመስ ምክንያት የሆነችን ሔዋን ናት። ስለዚህም የሕያዋን ሁሉ እናት የተባለችው ሔዋን ለሕያዋን ሁሉ ሞትን የምታፈራ የወይን ግንድ ሆነች። ነገር ግን ሞት እንደ ልማዱ ሙታን የሆኑትን ፍሬዎች ሊውጥ በትዕቢት ተሞልቶ እርሱን ወደሚገድለው ሕይወት እንዲቀርብና በድፍረት በዋጠው ጊዜ የዋጣቸውን ነፍሳት ሁሉ ይተፋቸው ዘንድ ከጥንቷ የወይን ግንድ ላይ ቅድስት ድንግል ማርያም ጎነጎለች። በእርሷም ውስጥ አዲስ ሕይወት አደረ። የሕይወት መድኃኒት የሆነው እርሱ ከሰማየ ሰማያት በመውረድ በሟች ፍሬ አምሳል በሥጋ ተሰውሮ በመካከላችን ተገለጠ። ሞትም እንደለመደው ሌሎች ፍሬዎች ላይ እንደሚያደርገው እርሱንም ሊውጥ ወደ እርሱ በቀረበ ጊዜ ሕይወት የሆነው እርሱ በተራው ሞትን ዋጠው። ይህ ረሃብተኛ የሚበላውን ሊውጠው የተዘጋጀ ምግብ ሆኖ ነበር። እርሱን የሚበላውን የበላው ይህ ረሃብተኛ ተስገብግቦ በዋጠው ፍሬ ምክንያት በስስት ውጧቸው የነበሩትን ነፍሳት ሁሉ ተፋቸው። የተራበ ሞት ጎምጅቶ በዋጠው ፍሬ ምክንያት በስስት የዋጣቸውንም በማጣቱ ሆዱ ባዶ ቀረ። የሕይወትን ፍሬ ለመዋጥ የተፋጠነው ሞት በፍጥነት በእርሱ ተውጠው የነበሩትን ነፍሳት ተገዶ ነፃ እንዲለቃቸው ተገደደ። አንድ እርሱ ክርስቶስ በመስቀል ላይ በመሞቱ ምክንያት በእርሱ ጥሪ በሲኦል የነበሩ ነፍሳት ሁሉ ነፃ ወጡ። የዋጠውን ሞት ከሁለት የሰነጠቀው ፍሬና ሕይወትን ይሰጥ ዘንድ ተመራምረው ሊደርሱበት ከማይችሉት ዘንድ የተላከው እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሲኦል ድል የነሳቻቸውን ሁሉ በውስጧ ሰውራ ይዛቸው ነበር። ነገር ግን አስቀድማ ድል ነስታቸው የነበሩትን ድል ልትነሳው በማትችለው በአንዱ ወደ ቀድሞ ክብራቸው የሄዱ ዘንድ ተገዳ ለቀቀች። ስለዚህም ሆዱ የታወከበት ሞት ጣፍጠውት የዋጣቸውን ሳይጣፍጠውም የዋጠውን በአንድነት አስመለሳቸው። የሞት ሆድ ታመመ። ለእርሱም ሕመም የሆነበትን የሕይወት መድኃኒትን ባስመለሰው ጊዜ ከእርሱ አስቀድሞ በእርሱ ተውጠው የነበሩትን ነፍሳትንም አብሮ ተፋቸው። ሞት ውጧቸው የነበሩት ነፍሳት ወደ ሕይወት ማደሪያ ይሸጋገሩ ዘንድ መስቀሉን ከሲኦል መወጣጫ ድልድይ አድርጎ የሠራ እርሱ እንደ መሰላቸው የእንጨት ሰሪው ልጅ ነው። በአንድ እንጨት ምክንያት ሰው ሁሉ ወደ ሲኦል እንደወረደ እንዲሁ በአንድ እንጨት ምክንያት የሰው ልጅ ሁሉ ወደ ሕይወት ማደሪያ ተሸጋገረ። በእንጨት መራር ሞትን ተጎነጨን፣ በእንጨት ደግሞ ጣፋጭ ሕይወትን አጣጣምን። በዚህም ከፍጥረት ወገን እርሱን የሚቋቋመው እንደሌለ አስተማረን። ከሞት ባርነት ተላቀን ወደ ሕይወት ማደሪያ እንሸጋገር ዘንድ መስቀልህን እንደ ድልድይ የሠራህልን ጌታ ሆይ ለአንተ ክብር ምስጋና ይሁን ለዘለዓለሙ አሜን።